እና አባቴን ሳነሳ እንባዬ ቀድመ ያምር ነገር ቃጨና ኢየሱስ የሚባል ትልቅ ደብር አለ። እዛ ቄስ ወለድ ይባላል። ቄስ ወለድ ማለት ቄሱን ቄስ እየወለደው፣ ቄሱን ቄስ እየወለደው ከዛ ቃጨና ኢየሱስ ቤተክርስቲያን፣ እዛ ኢየሱስ ቤተክርስቲያን ነው። በጣም ለዘመን ኃይለ ሥላሴ ነው የሰሩት ያን ቤተክርስቲያን ማለት። እና እዛ ቤተክርስቲያን ላይ ብትሄድ አንድ ቄስ ሁለት፣ ሶስት፣ አራት መምህር ልጅ የሌለው አታገኝም። አማቹ መሪጌታ ነው፣ መምህር ነው፣ ልጆቹ መምህር ናቸው። እና በጣም የመምህራን ሀገር፣ የሊቃውንት ሀገር ነው እዛ ቃጨና ኢየሱስ ማለት።
ሲጀመር እኮ ጋይንት የሚባለው ሀገር ማለት ነው። እኔ እዛ ነው ዜማ የተማርኩትና ህፃናቱ ራሱ፣ ትንንሾቹ ራሱ ዳዊት በቃል ነው።
በቃል ነው።
በጣም የሚገርም አጠቃላይ አካባቢ በጣም የተባረከ ሀገር ነው። እዛ አካባቢ በጣም ሊቅ ይበዛበታል።
እና እዛ አካባቢ ቆይ ስነግርህ የእንታለሙ የሚባሉ የቅኔ መምህር አሉ። የእንታለሙ የቅኔ መምህር ሆነው የማንን ልጅ ነው ያገቡ? መምህር አካሉ የሚባሉ አሉ። መምህር አካሉ የሚባሉ የደብሩ ዋና ተጠሪ ናቸው። የእሳቸው ልጅ ነው የእንታለሙ የቅኔ መምህሩ ያገቡ። የእንታለሙ ደግሞ ምን ያህል ልጅ አላቸው? ቤዛ አለሙ የሚባል ያቋቋም መምህር ልጅ አላቸው።
ስማቸውን አየኸው አይደለም እንዴት እንደሚገናኝ?
የዝማሬ መዋሥዕት ብርሃን አለሙ የሚባል ደግሞ አቋቋም የሚችል መምህር አላቸው። የእሳቸው ልጅ ማለት ነው። ሁለት መምህራኖች ምርጥ ምርጥ የሆኑ መምህራን ልጆች አላቸው። እንግዲህ እሳቸው የቅኔ መምህር ናቸው። ሁለት መምህራን ልጆች አላቸው። የሚስታቸው እህት ደግሞ ቄስ እውነት የሚባል ቄስ ነው። በጣም ታዋቂ ቄስ ነው። ዳዊት መጽሐፍ አይቶ ማንበብ አይቻልም። ዳዊት በቃል የሚደግ የሚያነብ አዲስ አዲስ የሚባል የቄስ እውነት ወንድ ደግሞ አዲስ ይባላል። የእሳቸው የልጅ ልጆች አሁን በአሁኑ ሰዓት በቃ እዛ አካባቢ የክህነት ማዕረግ ያለበት አካባቢ የተወለደ እና ያ ደብር እዛ አካባቢ እዛ መሀል ላይ የኔ አባት ቅኔ ተቀኝተህ ከመጣህ ካባ አውልቆ ነው የሚሰጥህ።
ሽልማት አለ።
ሽልማት እዛ አካባቢ ቃጨና ኢየሱስ ቅኔ ከተቀኘህ፣ እዛ ደብሩ ከተቀኘህ ከመምህራኖች አቋቋም ተማርም አትማርም አይ ቅኔ ተቀኝተህ ከመጣህ መቋሚያ ይሰጥሃል፣ ካባ ይደረብልሃል። ዋናው ከደብሩ መምህር በጣም መሀል ላይ ትቆማለህ፣ ቦታ ይሰጥሃል። ማበረታቻ ነው። ነገ አቋቋም ተምረህ እንድትመጣ ነው። መሀል ላይ ትደረጋለህ፣ ትከበራለህ። በነጋው ግን አቋቋም ቤት መሄድ አለብህ።
እዛ መገኘት የለብህም።
መገኘት የለብህም።
በጣም ደስ ይላል። አንተ
እና እዛ አካባቢ እነዚያ የተወለድኩኝ አባቴ በስብከተ ወንጌሉ በጣም አስተማሪ ነው። ምዕመኑ ያዳምጠዋል፣ ይሰማዋል።
ሰባኪ ናቸው።
አዎ ይሰብካል። ቄስ ተጋረድ ይናገር መጥቶ ቤተክርስቲያን አድባራትና አድባራት ቢጣሉ የሆነ ችግር ቢፈጠር በአንድ ቤተክርስቲያን ላይ የኔ አባት ከሄደ አስታርቆ ይመጣል።
የሀገር አስታራቂ ናቸው ማለት ነው።
የሀገር አስታራቂ ናቸው። ግርማ ሞገሱም አባትነቱም እኔ አሁን አባቴን የማየው የኔ አባት ብቻ አይደለም ብዬ ነው። አሁን አንተም ቢያይህ አንተንም እንደ ልጅ በተለይ የተማረ ሰው ሲያገኝ በቃ አክባሪ ነው እንጂ እዛ አክባሪ ከተወለድኩበት አካባቢ ሁሉም እንደ ልጅ ነኝ እንጂ የኔ አባት ልዩነት የለም።
ደስ የሚለው እኮ የድሮ አባቶቻችን ይሄ ነው እኮ ጸጋቸው ከምንም በላይ ማለት ነው። ከየትም ሂድ ከየትም ምጣ በቃ ሁሉም ሰው ለነሱ እኩል ነው በቃ።
እና
አብሶ ደግሞ ሙያ ካለ ደግሞ እንዳልከው ትምህርት ነው ካለ የበለጠ ደግሞ ትወርጃለህ እንጂ ይሄ ቋንቋ ይችላል አይችልም የሚል ነገር ጭራሽ ትዝታም የላቸውም። ከዚህ አካባቢ መጣ ከየት አካባቢ መጣ ምናምን የሚል ነገር የሚባል ነገርም የለም። እኔ አሁን እሱ ሳስብ በጣም ደስ የሚለኝ ስለ ሀገሬ ደስ የሚለኝ ነገር ከአሁኑ ይልቅ የድሮውን ሳስብ በጣም ተስፋ ሞላለሁ።
እና በዚች ላይ አንድ ነገር የምነግርህ የሐምሌ ቂርቆስ ነገ ይከብራል። እዛ ቂርቆስ ቤተክርስቲያን ተደራቢ አለ ከኢየሱስ ጋር በጣም ይከብራል። የሐምሌ ቂርቆስ ይከብራል በ19 በጣም ቂርቆስ ይከብራል። እና እዛ ቦታ ላይ የድጓ መምህር አለ ብያለሁ። እና ድጓ ተማሪዎች አሉ። ቃጨና ኢየሱስ ይሄዳል። የአባቴ እዛ በየወሩ ጽዋ ይጠጣል፣ እዛ ያስቀድሳል። ቤተሰቡ በሙሉ የቂርቆስ በየ15 ቀን ሁሉም ቤተሰብ ሳያስቀድስ ወደ ምግብ የሚሰለፍ ቤተሰብ የለንም። ሁሉም ቤተሰብ ማለት እና ከዛ ላይ የኔ አባት እዛ ውሎ ሲሄድ የቆሎ ተማሪዎች እነዛ የአንጎት ድጓ መምህር አብረው ቃጨና ይሄዳሉ። ከዛ ውሎ ሲመጡ ኃይለኛ ዝናብ ይዘንባል ማለት ነው ሐምሌ 19 ቀን። ከዛ ያ ተማሪ ከኋላ ይከተለኛል። እዛ እየሄድኩኝ እየሄድኩ እያለ ከኛ ቤት በታይ ትንሽ እየወዛለች፣ ግን በጣም ዝናቡ ስለዘነበ በጣም አሁን አዲስ አበባ እንዳየነው ጎርፍ ማለት ነው። በጣም ኃይለኛ ዝናብ ስለዘነበ ይሞላል ያ ወንዝ። ኋላ ልሻገር ስል ተማሪ ተከታይ ቆይ ተሜ እኔ ልየውና ምናልባት እኔን ካንገረገ እኔን እንትን ካላይ አንተ እንዳትገባ እኔ ልየው እስቲ ወንዙ ነው ብዬ ገባሁኝ አለ። ስገባ በጣም አንገራቀረ ወደኋላ ተመለሰ። ያ ልጅ አዎ ያ ልጅ አለ ዘሎ ገባብኝ አለ ተማሪ።
አባት ናቸው።
ዘሎ ምን ይገባል ውሃ ውስጥ። ከዛ ወሰደው ውሃው ሲወስደው እንዴት አይን እያየ ይወስደዋል አልኩኝ። እኔም ዘሎ ገባሁኝ አለ። ያ ተማሪ አላውቀው የቆሎ ተማሪ እሱ በላይ እኔ በታይ እኔ በላይ እሱ በላይ ሲል የተወሰነ ኪሎ ሜትር ይዟቸው ሄደ።
ደረሱበት
ሁለቱንም አያይዞ ከዛ ታግሎ ታግሎ የሆነ እንጨት ይዞ ተማሪውን አወጣው፣ እሱም ወጣ። ሲመጣ የጉልበቱ በሙሉ ድንጋዩ የመታው የቀጠቀጠው
ተላልጧል። አንተ የሚገርም ነው።
እና ይሄን ልጅ
አየህ ለሰው ስል ነው እንግዲህ እዛ ውስጥ
ጋይንት አካባቢ ነበሩ ናቸው ተማሪዎቹም መምህራኖቹም እዛ ያሉ ከሞት አዳነኝ ብሎ ይናገራል።
በሙሉ እዛ አካባቢ መጥቶ አባቴን በጣም አመሰግኑትና አረም ምናምን አለ አይደለ፣ ተማሪው በሙሉ እኛ ቤት በዛ የተነሳ እኛ ቤት አይጠፋም ነበር፣ ይመጣል እኛ እንትን እና ያ ተማሪ በሌላ ቀን ቆይቶ ሁሉም ተማሪ በእኔ አባት የት ነው ማነው አባታችሁ ባል ቄስ ተጋረድ ነው ተማሪዎች በሙሉ። እና እስቲ የሚባል ሀገር ይሄዳሉ። ወደዛ ሲሄዱ ሰው የኛ ሀገር ሰው መጠየቅ ይወዳል። ከየት ነህ፣ ማን ነህ፣ እንዴት ነው ይላል። ከዛ ሲሄዱ እናንተ ይይዟቸዋል። ከየት ነው የመጣችሁ ምናምን ሲባል ስማዳ። የማን ልጆች ናቸው? ስማዳ በሙሉ ቄስ ተጋረድ በለጠ የእሱ ልጆች ናቸው። እንዴ ግቡ ያስገቡና ያበሉና ያጠጡና በኋላ ይመጡ ቄስ ተጋረድ በእርስዎ ስም እኮ ተከብረ በልተን ጠጥተን የእርስዎ ልጅ ነን ብለን መጣን ብለው ይነግሩታል። አንድ መምህር ጸጋዬ ይባላል። አሁን እንደውም አዲስ አበባ ላይ ያለ መምህር ጸጋዬ፣ አንደኛው ደግሞ ናሁሰናይ ይባላል። አሁን የደብረ አለቆች ሆኖ አዲስ አበባ ላይ ያሉ። እንደውም እንጦጦ ኪዳነ ምሕረት አካባቢ ለዘመናት የደብረ አለቃ ሆኖ ቆይቷል። ይህ ጸጋዬ የሚባለው ማለት ናሁሰናይ ማለት ነው።
የሚገርም ነው። እሳቸው የሚያውቅ ማለት ነው።
አዎ። እና ያን ሁሉ አሳልፎ እኛ እዛ ተማሪ ተማርን። ሁሉም አቋቋም እዛ ቦታ ላይ ከኪነ ጥበብ የተማረ ሁሉም አቋቋም ያወቀ ቅኔ ያወቀ። አሁን ብታየው እዛ ቦታ ላይ ብትሄድ መምህራናቱ ቁጥር ስፍር የለው። እዛ ቦታ ላይ ተወላጁ ማለት ነው። ሁሉም ቅኔ አዋቂ ነው። ሁሉም እንትን አዋቂ ነው። በዛ መምህር የተነሳ ብዙ ተማር አደግ። የኔ አባት ያቺ ቤተክርስቲያን አሁን ያልኩህ አንጎት ማርያም ያልኩህ ከአንድ ሰዓት በላይ ሌሊት ተጉዞ ነው የሚያገለግል የሚቀድስ። ሲቀድስ ድምፁ በጣም፣ እኔ አሁን ድምፅ የለኝም፣ አገልግሎት ላይ አሁን ድምፅ የለኝም። እንደው ግን የኔ አባት ድምፁ ብትሰማው አሐዱ አብ ሲል እንደው ሀበነ ሲል ብትሰማው በጣም እንባ ይመጣ፣ በጣም ድምፅ ነው። እኔ ግን የአባቴን ድምፅ አላገኘውም በነገራችን ላይ። እና እንደዛ እያልን ቆይቶ ያቺ ቤተክርስቲያን ሰርቶ ጨርሶ ተመርቆ ምን ብሎ የተመረቀለት በጣም ብዙ ነገር ነው። እኔ አሁን ስለ አባቴ ባወራ እንደው አሁን ይሄን በዛ አጋጣሚ ስለ እኔ አባት ሳወራ ስለ ቃጨና ኢየሱስ ስለ ቄስ ተጋረድ በለጠ ሲያወራ በአዲስ አበባ ውስጥ ያላችሁ ካህናት፣ ዲያቆናት ስለኔ አባት ታውቃላችሁ። መታችሁ እዛ የመጣችሁ ውጭም አሜሪካ ያላችሁ የኔ ዘመዶችም የአባቴ ቤተሰቦች አሁን ብዙ አሜሪካም አሉ። ግን የኛ ሰው አይተባበርም፣ አያቀርብም። አሁን የአክስቴዎች ልጆች እዛ አዲስ አበባ ብዙ አሉ። ግን ብዙም አክስቴም እንደው የኛ ሰው ብዙም አያቀርብህም። እኔም ስመጣ አዲስ አበባ ዘመዶች አሉኝና አዲስ አበባ እንደው ቤተክርስቲያን ለመግባትም ቤተክርስቲያን ለማገልገልም የሆነ ስራ ለመስራትም አዲስ አበባ ዘመድ አለ ብለን የምትመጣ አዲስ አበባ መጀመሪያ ጊዜ ተሸውደን የምንመጣበት ማለት መጣ ነው። ከዚህ ስንመጣ ግን አዲስ አበባ ራስህን እንድትችል የሆነ ነገር እንድታገኝ የሚያደርግ ዘመድ ሳይሆን ተጣጥረህ ነው። እኔም ተጣጥሬ አሁን ከደረስኩበት ደርሻለሁ። እና አሁን እኔ በዝምድና እንደኛ ዘመድ አዲስ አበባ ያለው እንደኔ አሜሪካ ብትል አውስትራሊያ ብትል እንደኔ አዲስ አበባ ውስጥ ዘመድ ያለው የለም። እኔ ከማንም ዘመድ ጋር ተቀራርቤ አላውቅም። አምሬ ነው።
ለምንድን ነው የማትጠይቃቸው?
ምን የበታችነት ይሰማኛል። ለምንድን ነው የበታችነት የሚሰማኝ? ለመጠየቅ ሂድ፣ ይሄ የገጠር ሰው ከየት ነው የመጣ ምናምን ብለው የሆነ ቦታ ካልሰጡህ ጥራቸው ትሄዳለህ።
እንዴ already አንተ አሁን እኮ አንተ የከተማ ሰው ነህ።
እኔማ የከተማ ሰው ነው፣ ግን
አሁን እነሱ ለምሳሌ የሚወዱት አዲስ አበባ ሰዎች
የሚለኩት አንዳንድ ዘመድ የሚለካው ባለ ልክ ነው የሚለካ።
እሱ አይደለም፣ እሱ ብቻ አይደለም። አሁን ትክክል የቅርብ ዘመድ ከሆኑና ሰዎች የሚያስታውሱ ከሆነ በምልክት ነግረህ
አንዳንድ ዘመድ የሚለካ ባለ ልክ የአባቴ ታናሽ ወንድም፣ የአባቴ ታናሽ ወንድም እያልኩ ነው።
እስካሁን ማንንም አላገኘህም አዲስ አበባ?
ኧረ መጥቼ አግኝቻቸዋለሁ። አወጣ ግን ብዙ ማንቃረብ ነው።
አትደዋወሉ? አልፎ አልፎ እንኳን
የኔ ታላቅ እህት አለች፣ በጣም ትቀርባቸዋለች።
እሺ።
እና እሷ እስከ አውስትራሊያ ያሉ አሜሪካ ያሉ ይደግፏታል።
ይደውላሉ፣
ይደዋወላሉ፣ ይተዋወቃሉ። እኔ ግን ብዙም ትዕቢት
ነገራችን እኮ ኩራተኛ እኮ ነሽ።
ትዕቢት አለብኝ።
በቃ አንቺ በክንድሽ ነው የምትተማመኚው።
ትዕቢት ስልህ ምንድን ነው? ትዕቢት ስልህ አንድ ሰው ዘመድ ሲለኝ እስከ ሞት ዳርቻ ድረስ ዘመድን ወዳ እንኳን ዘመድ ቀርቶ አንተ ጓደኛ ነህ። አንተ አሁን በሀገር ደረጃ አንተ ሰሜን ወሎ ስትሆን የደቡብ ጎንደር ነኝ። ግን ያዋደደን ምንድነው? ሀቅ ነው እንጂ ብሔር፣ ጎጥ፣ ሰፈር አይደለም ያስተዋውቀን።
በትክክል።
ባቀረብከኝ ልክ አቅርቤሃለሁ፣ ብታርቀኝ ደግሞ እርቅሃለሁ። ስላቀረብከኝ ቀርቤሃለሁ አይደል? ስለዚህ ይሄ የዘረኝነት መንፈስ የለብኝም።
በቃ መሆን ያለበት
እንደ አንድ አሁን በነገራችን ላይ አንድ የሰላሌ ልጅ ኦሮሞ ጓደኛ አለኝ። አሁን በጣም ነው የምንዋደድ፣ መሊዮን ይባላል። በጣም ነው የምንዋደድ። አሁን እኔና እሱ የትና ሰፈር አንባል ተጠያይቀን ማለት ነው። ግን አብረን የምንበላ አብረን የምንጠጣ፣ ቢፈልግ በኦሮመኛ አውራ፣ እኔ በፈልግ አንዳንድ ጊዜ ስነ ልቦናው የሱ ስነ ልቦና ጥሩ አመለካከቱ ነው የሚያውቅ። በጣም ነው የምወደው።
አለቀ። ዋናው
አመለካከቱ ነው። ሰዎች በአመለካከታቸው መመዘን እንጂ በጎጥ በሰፈር እኔ የገዛ ዘመዶች ሳያቀርቡኝ ስለ አማራነቴ ስለ ኦሮሞነቴ ስለምን በቃ ብዙ ብሔር ብናወራ ሰው መጀመሪያ መግባባት ያለበት ከቤተሰቡ ከወንድሙ ጋር ነው አይደል? ወንድሙን ማቅረብ አለበት፣ ስጋውን ማቅረብ አለበት። ግድ ስለተወለድ ማለት ነው። ስጋህን ስታቀርብ ደግሞ የሰፈርን ሰው ታቀርብ፣ የሰፈርን ሰው ታቀርብ፣ ለሰው ሁሉ ታዝናለህ ማለት ነው።
ሰውዬ።